ለእናንተ ሕይወት የሚሆነውን ቃል አንድ ክፍል እናነብና ጥቂት እናያለን። እንዳልኳችሁ ቀስ ብዬ ላለማመደው ብዙ መቆም አቅምም ሊኖር ስለማይችል ጥቂት የእግዚአብሔር ቃል እናይና ግን ብርቱ ጸሎት አብረን እንድንጸልይ እፈልጋለሁ። አንደኛ እሱ ነው። ባለመቋረጥ ያለምንም እረፍት ከዚህ በኋላ ቆሜ ያገለግላለሁ። አሜን። በከተማም በገጠር በእያንዳንዷ ፕሮግራም ላይ ወጥቼ ካልሆነ በስተቀር ማንም ሊያቀኝ አይችልም። ምክንያቱም የማዳን ኃይሉን አይቻለሁ፣ እጁን ተመልክቻለሁ፣ ለሞት ሰው ሕይወት ሲሰጥ አይቻለሁ። እሱን ማምለክና እሱን ማገልገል የመሰለ እጅግ ክብርና ልቅነት ስለሌለ ልቄ ለመገኘት ከእሱ ጋር እሱን ባለመቋረጥ አገለግለዋለሁ። ክብር ለጌታ ይሁን። አሜን በሉልኝ ባካችሁ። ወንድሞችና እህቶች፣ ይሄ የኔ ውሳኔ ነው። ይሄ የኔ ውሳኔ ነው። ከሮጥኩበት በላይ ሮጥለታለሁ፣ ከሄድኩበት በላይ ሄድለታለሁ። Real ነው እያወቅኩኝ እጁን ከበታች አድርገው እጁ ላይ ወደቅኩኝ። መሬት ላይ ብወድቅ ኖሮ ዛሬ አታዩኝም። እጁ ላይ ወድቄ እጁ ዳሰኝ በህይወት ካቆመኝ ምንድን ነው የሚሰራው? ሌላ ከዚህ ሌላ ምን አለ? ስለዚህ ያዩት ያምልኩት፣ የቀመሱት ያገልግሉት፣ ያሸትቱት ለዝና ያውሩ፣ ዝናውን ያውሩት። እንዲሁ ዝም ብለን አናምልክ፣ እንየው፣ ቀምሰነው አይተነው። ስለዚህ ነው ሐዋርያቶች የቀደሙት ወንድሞች ቀምሰን አይተን ነው፣ ዳሰን አይተን ነው። እንዲሁ ዝም ብለን ተረት ተረት አይደለም የምናወራላቸው፣ በቅዱስ ተራራ ላይ ተገልጠው አይተነውን ነው። እስኪ አሜን። ስለዚህ አይተነዋል። እስኪ ጌታን አይቻለሁ በሉ እስኪ ባካችሁ። አዎ በቃ እንደየ ተሰጠን ጸጋ መጠን በኑሯችን አይተናል፣ በህይወታችን አይተናል፣ እያየነው ነው። ሞኝ አድርገው እንደ ሞኝ ለቆጠሩን ወዮላችሁ፣ ደግሞ አዘንኩላችሁ። እኛስ ግን ጌታን አይተናል። ክብር አምጡልን ለጌታ። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ጌታን አመሰግናለሁ። ዘጸአት ምዕራፍ 23 ቁጥር 25 እስከ 28 ያለችን ሐሳብ አነብና አንድ አምስት ነገር ቶሎ ቶሎ ብዬ እናገርና እነዚህ አምስት ነገሮች በህይወታችን happen እንዲያርግ፣ በእኔና በእናንተ ህይወት እነዚህ አምስት point ኦች happen እንዲያደርግ፣ አባቶቻችንን link ያደረጉ ወይም አባቶቻችን ያገኘው ነገር እንዲያገኘን real በሆነው በጌታ መንፈስ ሊጸልይላችሁ እፈልጋለሁ። መንፈስ ቅዱስም እንዴትና እንደምን እንደምጸልይላችሁ እሱን ምሪት ሰጥቶኛልና ጌታ እናመሰግናለን። ቁጥር 25 እናንብብ። እንዲህ ብሎ ይጀምራል። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃይን ይባርካል፣ በሽታይን ከመካከልህ አርቃለሁ። በምድርህም መካከል ወይም በምድርህም መካን ወይም የምትጨናገፍ አትሆንም። የዘመንን ቁጥር እሞላለሁ፣ መፈራትን በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደንግጣቸዋለሁ። ጠላቶች ሁሉ በፊትህ ጀርባቸውን እንዲያዞሩ አድርጋለሁ፣ በፊትህ ተርብ እሰዳለሁ እያለ ይቀጥላል። አምስት ነገሮችን ነው የማወጣው። እግዚአብሔርን የማምለክ ውጤት ወይም እግዚአብሔርን የማምለክ ትርፍ። እግዚአብሔርን ማምለክ ውጤቱን ካላወቀን፣ ትርፉ ካልገባን ምናልባት መዝናኛ ክለብ ሊመስለን ይችላል። ጊዜ ማሳለፊያም ሊሆንልን ይችል ይሆናል። ወይም ድብርት ማስለቀቂያ ሊሆን ይችል ይሆናል። ስንዘምር፣ ስንጨፍር፣ ስንጓደድ በፊቱ ስንዘል እንደዛ ሊመስለን ይችላል። ግን እግዚአብሔርን ማምለክ access አለው። እግዚአብሔርን ማምለክ ውጤት አለው።
Result ኡ ከፍ ያለ። እስኪ አሜን። እስቲ በጎናችሁ ያለው ሰው እግዚአብሔርን አምልክ በሉ እስቲ። ትርፍ አለው። የተጠራውም በሉ እስቲ ልታመልክ ነው። እንድታመልከው ራሱን ስላንተ ሰጥተው ከድቅድቅ ጨለማ ወደዚህ ወደሚደነቅ ብርሃን ጠርቷል። ለምንም አይደለም የተጠራው፣ ለመስበክ አይደለም፣ ለመዘመር አይደለም። እሱ ሁለተኛ ነው። ዋነኛ ግን ማምለክ ነው በሉ እስቲ። አሜን። ማምለክ ነው በሉ እስቲ። እስኪ አመልካለሁ በሉ እስቲ። እኔ አመልካለሁ። እኔና ቤቴ ለዘላለም እናመልከዋለን። ቤትም አላመልካለ እኔ አመልከዋለሁ። እስቲ አሜን። እኔ አይቼዋለሁ ፍቅሩን፣ ውበቱን፣ ታዳጊነቱን፣ አባትነቱን፣ ደራሽነቱን ቀምሸን ያየው ስለተጻፈ የተጻፈው ብቻ አላወራም። እዚህ ጋር የተጻፈው በሕይወታቸው የቀመሱት ሰዎች ናቸው የጻፉ። እኔ ደግሞ በተራዬ በሕይወቴ የቀመስኩትን እናገራለሁ። 67ኛው መጽሐፍ እኔ ነኝ። እስኪ አሜን። 67ኛው መጽሐፍ አንቺ ነሽ፣ አንተ ነህ። ውለታውን የምታውቁ በጎነቱን የምትናገሩ። እስኪ አሜን። እስቲ ክብር አምጡ ለጌታ። ይህን ሐሳብ እየተናገረ ያለ ሙሴ ነው። ሙሴ የእስራኤልን ሕዝብ ዘጸአት ማለት by the way ነፃነት ማለት ነው። ሕዝበ እስራኤልን ከ430 ዓመት ባርነት እና ሰቆቃ በኋላ ካወጣቸው ወደ ለአባቶቻቸው ወደ ተባለላቸው ማርና ወተት ወደምታፈስ ምድር ካደረሳቸው በኋላ ሰባት ነገዶች ተደምስሰው ሰባት ነገዶች ከምድር ገጽታ እግዚአብሔር አጠፍተው 31 ነገስታትን እግዚአብሔር ደምስሰው የአሕዛብን ርስት ከሰጣቸው በኋላ ከተደላደሉ በኋላ ከተሰካላቸው በኋላ አንድ ቁልፍ ይነግራቸዋል። እስኪ አሜን። አንድ ቁልፍ ይነግራቸዋል። ከግብፅ የወጣችሁበት ዋና main point እንድታመልኩ ነው። እስኪ አሜን። አንተ እስራኤል ሆይ እንድታመልክ ነው፣ ሌላ አይደለም። ለ430 ዓመት የባዕድ አማልክቶች እንዴት እንደሚመለኩ አይተሃል። ከ430 ዓመት ናፍቆት በኋላ እግዚአብሔር የተባለውን መንፈስ የሆነውን እንደ ጥጃ ምስል ያልሆነውን እግዚአብሔር አምላኬ የአባቴ አምላክ ብለህ ተከትለሃል። እዚህ መጥተሃል። እንኪያስ እሱን እንድታመልክ ብቻ አይደለም እሱ የጠራው። ስታመልክ የምታርፍልህ ትርፎች አሉ። እስኪ አሜን። ስናመልከው በሉ እስቲ ብዙ ትርፍ አለ። ሃሌሉያ። ምንድን ነው የሚለው? ብዙ ትርፍ አለ። ታምራት ነው አይደል? አንተን ማገልገል ብዙ ትርፍ አለ ነው፣ ማምለክ ብዙ ትርፍ አለው ነው የሚለው። እንዲህ ብሎ ይዘምራል። እንደ ድል ሆኖ አልታደልኩም ለመዘመር። ብሆን ኖሮ አሳያቸው ነበር እንደ ልጆቼ። ክብር ለጌታ ይሁን። ልብ አድርጉ። ስለዚህ የአምልኮ ውጤትን ያስቀምጣል። 1 2 3 ብሎ አንተ እህል እንዲከመችልህ መሮጥ የለብህም። ውሃ የጣፈጠ እንዲሆን መጨነቅም የለብህም። እህል ሊባረክልህ ውሃ ሊጣፍጥልህ የሚችለው ቁልፍ እሱን ማምለክ ነው። እስኪ አሜን። እንዲህ ካለ በኋላ አምስት ነገር ነው የሚነግረው። አንደኛ እግዚአብሔር ማምለክ ትርፉ ምንድን ነው? ትርፉ እህልና ውሃይ ይባረካል። እህልና ውሃይ ይባረካል። እህልና ውሃይ ይባረካል። እህል የሚለው ነገር ወይም ይሄ የዕለት እንጀራ ለምኑ የተበላችሁ ነገር ይሄን ምድር እዚህ ምድር ላይ ሆናችሁ ይሄን ምድር እስክትለቁ ድረስ እድሜ እንዲራዘምላችሁ ለእናንተ የተሰጠው እንጀራ እህል። አየህ፣ እህል ካልተባረከ በሽታ ነው የሚሆነው። እህል ያመጣቸው በሽታ ናቸው። በዓለም ላይ አደገኛ መድኃኒት የታጣላቸው በምግብ የመጡ በውፍረት የመጡ ኮሌስትሮል፣ ካስትሮ፣ ሚኒስትሮ የሚባሉ እህል ካልተባረከ ለአንተ አደጋ ነው። እህል ከተባረከ ደግሞ ካንተ ተርፎ ለአሕዛብ ይበቃል። ክብር አምጡ ለጌታ።
ዛሬ ምሽት እኔ አብዝቼ ሰሞኑን እጸልይ የነበረው ልጸልይላቸው የሚፈልገው ነው። እህላችሁ እንዲባረክ፣ በእጃችሁ ያለው እንጀራ እንዲባረክ። እሱ እንጀራ እንዲባርክ የሚችለው 77 ጊዜ ስሙን ጠርቼ ስለጸለይኩ ሳይሆን እሱን ለማምለክ በወሰንክ ጊዜ፣ እሱን ለማምለክ እሱ በቀጠረልህ ሰዓት ዘግተህ ልታመልክ በወሰንክ ጊዜ። ታስታውሳላችሁ፣ ቅድም ቀለም ሊገዛ ልጅ ሰለሞን ሄደ። ሲሄድ ሁሉም ዝጎች ሱቅ ናቸው፣ ዝግ ናቸው ሱቆች፣ ሁሉም ሱቆች ዝግ ናቸው። ዙሮ ዙሮ ዝግ ሆኖ መጣ። ምንድነው? ዛሬ አርብ ነው፣ ጁማ ነው። ሁሉም ለስግደት ሄዶ ነው። ሱቁ ምኑ ብሩ እሷ ትተው አምላካችን ነው ብለው ወዳመኑት ሊሰግዱ ሄዱ። በጠራራ ፀሐይ በስረቃን ጴንጤ ቢሆን እላለሁ፣ ዘግተህ ታመልከዋለህ፣ ትተህ ታመልከዋለህ። ትተሽ ትመጫለሽ ወይ? ትተህ ትመጣለህ ወይ? ኧረ አሜን በሉልኝ። ለምን መሰላችሁ ማትባረኩ? ለምን መሰላችሁ ማትዝናና? ለምን መሰላችሁ ማትደላደሉ? ለምን ልምጭ ሆነን? ለምን ጠባብ ሆነን? አሁንም ለምንድን ነው እጃችን የሚያጥረው? ለምንድን ነው ነገር ውድ የሚሆንብን? ለአሕዛብ የተረፈ፣ አሕዛብ የጠገበ፣ ቡችሎች የጠገቡ እንጀራ ለምንድን ነው የታጣ? ምስጢሩ አንድ ነው። እግዚአብሔርን በቅጡ አምነን ስላላመለክን ብቻ። ዛሬ ግን ገብቶን እናመልካለን። ዛሬ ግን ወስነን እንወጣለን። ዛሬ ግን አውቀን እንወጣለን። እግዚአብሔርን ማምለክ አውቀን እንወጣለን። ዛሬ በሉ እስኪ እግዚአብሔርን ማምለክ አውቄ እወጣለሁ። መዝናኛ አላደርገውም በሉ እስኪ። አዎ መዝናኛ አላደርገውም እግዚአብሔርን ማምለክ። ጌታ ኢየሱስ ያቺ መዳን ወደ እሷ ስትመጣ መዳንን የምትገፋ ኢትዮጵያዊ ሴት ነው የምትመስለው፣ ሳማራዊት ሴት። የኢትዮጵያን እንድነን መዳን ወደ እኛ ሲመጣ እንገፋዋለን። መዳን ወደ ቤቷ ሲመጣ መዳንን የምትገፋ ሳማራዊት ሴት ደርሰው አዋቂ ሁና እኛም አባቶቻችን በዚህ ተራራ ላይ እንሰግዳለን አለች። ደርሰው አዋቂ ሁና ለእሱ ልታስተምረው፣ እሱ ግን no no no፣ አንቺ ሴት ለአብ የሚሰግዱበት በዚህ ተራራ አይደለም፣ በእውነትና በመንፈስ ለአብ የሚሰግዱበት። እስኪ አሜን። በእውነትና በመንፈስ ለአብ የሚሰግዱለት ቀን መጥቷል፣ እሱም ዛሬ ሆኗል አለ። በእውነትና በመንፈስ እግዚአብሔር ሲመለክ በእውነት ነው። እግዚአብሔር ሲመለክ በመንፈስ ነው። በመስመሰል አይደለም። ሰው ደስ ለማሰኘት አይደለም። ፊታችን ሰው ልናስገርፍ አይደለም። እሱ እዚህ ቆሟልና ፊቴን ላስገርፈው። እስኪ አሜን፣ ኧረ አሜን በሉልኝ። እዚህ የሚመጣው እሱ እዚህ ቆሟልና ፊቴን ላስገርፈው። አመልካለሁ በሉ እስኪ። እግዚአብሔርን በእውነትና በመንፈስ ማምለክ ውጤቱ እህልና ውሃይ እንዲባረክ ያደርጋል። ሳትለፋ ሳትንከራተት የአሕዛብን ሀብት መውረስ ትጀምራለህ። የነገስታትን ጡት መጥባት ትጀምራለህ። ጥቂቱ ነገሬ ተባርከው ቤት ሞልተው ታድራለህ። ለጻድቃን ያለች ጥቂቱ ነገር ለኃጥአን ካለ ብዙ ሀብት ትበልጣለችና። ለምን ጎደለ ጎጆአችን? ለምን ጎደለ በዋቃችን? ለምን ጎደለ? ለምን ጭንቅ መጣ? ቅዱሳን ላስረዳችሁ፣ እግዚአብሔርን በእውነት ተረድተን ስለማናመልከው ነው። ዛሬ ግን ይገባናል። እኔ ለራሴ ወስናለሁ። እናንተስ? አንቺስ? ሃሌሉያ። አመልካለሁ በሉስ። ምስጢሩ እሱ ጋር ነው ያለው። ድሮ ጅማ ያው ረጅም ጊዜ ያገለገልኩኝ በጌታም ያደግኩባት የክርስትና ጣዕሙ ምን እንደሆነ ያወቅኩባት ምድር ናት ጅማ። በዚህ በፊታችሁ ባለፈው ወር ወደ ታች ሲሄድ 4 ቀን እዛ ቆይቻለሁ። ያኔ ይስቁባታል፣ ይሳለቁባታል ጉባኤ ሁሉ። እሷ ግን ከልቧ ነበር የምታመልከው።
ዘበኞች በር ከመክፈቱ በፊት ደጅ ላይ ቆማ ትጠብቀዋለች። Church ሲከፈት ለመግባት ትገባለች። ከጥግ እስከ ጥግ ትጠርጋለች፣ ትወለውላለች። ከዛ በኋላ ጥግ የሰው ቦታ አለ። እዛ ሁለት ሶስት ወንበር ገለል አድርገን ነው የምትንበረከከው። ትንበረከካለች፣ ትለቀዋለች። ዝማሬ የዝማሬ ምን እንደምትዘምረው እኮ አይገባም፣ አይገባም። ግጥሙ ሁሉም አይገባም፣ ዜማውም አይገባም። ትለቋለች፣ በቃ ትለዋለች፣ ትለዋለች። ጉባኤ እስክገባ ጉባኤ ስገባ ተነስታ ቁጭ ትላለች ብላ ቃሉን ትሰማለች፣ ትሰማለች። ሁሌ አስቴር ነው የምትባለው። ልማደኛ በቃ እሷ አቤት ጩኸቷ ስነጋ አትመጭም። ዘበኞች ራሷ እሷን ልታመልከው አልነጋላት ብለው ነው። በኢየሱስም ይሄን መንፈስ ይልቀቅባችሁ። ግን ያን ጊዜ ሙዝ ነው አምባዛ ሙዝ ትገዛና አብስላ በችርቻሮ እየሸጠች ነው ልጆቿን የምታሳድገው። ሶስት ልጆች አለዋት። አባት ጥሎ ሄደ ልጅ። አንዳንድ የኢትዮጵያ ወንዶች አስቸጋሪ ነው። ወልዶ ጥሎ መሄድ ልማዱ ነው። ሶስት ልጆች ጥሎባት ሄደው። የኢትዮጵያ እናት መከረኛ ናት። ሶስት ልጆች ሙዝ የሸጠች ነው የምታስተዳድረው። እኔ ያኔ እንደዛ ነበር ማውቀው። አሁን ከወጣው ጅማን ከለቀኩ ከ23 ዓመት በኋላ፣ ያ አይደለም 22 ዓመት 21 ዓመት በኋላ ማለት ነው። 21 ዓመት ነው ከለቀኩኝ ማለት ነው። የመጀመሪያ ልጃችን ኤልዳና ተወልዳለች። ለ4 ቀን ያችን እዛች ከተማ ውስጥ እግዚአብሔር አጋጣሚ ሰጠኝና ከተማይቷንም አየው። እዞር ነበር አይ ነበርና ትልቅ የሆነ ህንፃ አየው። ወይ እንዴት ያምራል! እዚህ ቦታ ላይ የሆነ ዳሰሳ ነገሮች አልነበሩም ይላል። አሃ አላወቅም። ማን ነው ይሄ? እኮ የአስቴር ቤት ነው። አስቴር የትኛው? እዚህ ጋር ሙዝ የምትሸጠው አስቴር አጀብ የምታመልከው እንዴት ረሳ አንተ እንዴ አልኩኝ። ምን ደርሶላት? ምኑ ነው ያመለከችው? እግዚአብሔር ደርሶላት ነው። ሎተሪ ይመስልሃል? ያመለከችው እግዚአብሔር ደርሶላት ከሙዝ መሸጥ ተነስታ የሚገርም ትልቅ ህንፃ እንዴ! እሷንማ ሳላገኝ አልወጣም። ይሄን ምስጢር ማወቅ አለብን። ላይ ሲሄድ ሮብ ጸሎት ቀን ነበርና የታለች ብዬ እዛ ያሉትን ስጠይቅ ወይዘሮ አስቴር አዎ፣ ወይ እሳቸውማ ዛሬ church ናቸው፣ ቦምብ ቢፈነዳ አይመጡም። ይሄ ህንፃ እሳት ተለኩሶበታል ቢሉ ንቅንቅ አይሉም እሳቸው አሉ። ያኔ ስታመልክ እንደነበረችው ዛሬው ታመልካለች። እግዚአብሔር እህልና ውሃን ባረከላት። መባረክ ትፈልጋለህ? አምልከው፣ አምልከው። መባረክ ትፈልጋለች? አምልክ። ይበቃ። ለካስ ምስጢሩ እዚህ ጋር ነው። እሺ፣ ሁለተኛ በሽታዬን ካንተ ያርቃል። በሽታዬን ካንተ ያርቃል። በሽታዬን ካንተ ያርቃል። ያም በሽታ የቱ? የግብፅ በሽታ፣ የግብፅ በሽታ፣ የእርግማን በሽታ፣ የግብፅ በሽታ ፈሳሽ፣ እብጠት፣ እባጭ ምን የሚለው የሚገማ በቁም ላይ እግር ከውስጥ መበስበስ፣ እጅ ከውስጥ መበስበስ፣ በቁም ላይ መበስበስ፣ የግብፅ በሽታ፣ የግብፅ በሽታ ወደ አንተ አላመጣም ነው የምለው። ከባድ እግዚአብሔር ግብፅን ለማምታት የተጠቀመበት የእርግማን በሽታ። በሽታዬን ካንተ ያርቃል። እስኪ አሜን ትላላችሁ? በሽታሽን ካንቺ ያርቃል። ከዛም ከዛም ሮጥ አይደለም። ቅድም እንዳልኩት ዶክተር ፍለጋ መሮጥ አይደለም። ምስጢሩ ገብቶኝ ነው እኔ። አይ ጥሩ ነው ልጄ፣ በጣም ጥሩ ነው የታየው ነው ሲደውሉ ያው ጁ እባክሽ ስልክ አንቺና ውስጥ ነው ዶክተሩ እያየ ነው ባይ እዚህ ጋር ዶክተሩ ክርስቶስ ነው ያይኝ። ታዲያ እኔ ከስራው ጋር እስኪ አሜን፣ ከስራው ጋር አሁን ገብቶኛል።
በሽታዬን ከኔ ሊያርቅልኝ የሚችል የሐኪም ጋጋታ አይደለም። ሐኪም መጥፎ ነው ያልከው አይደለም። ዳሩ ግን እግዚአብሔር ማምለክ ነው። እስኪ አሜን ትላላችሁ? አመልካለሁ በል እስኪ ወንድሜ፣ አመልክ ከልብና ከመንፈስ አምልከው። ሶስተኛ፣ መካንነት ወይም ጭንገፋ በዘመኔ አይሆንም። አሜን። መካንነት ወይም ጭንገፋ በዘመኔ አይሆንም። ሰርቴ አይጨነገፍብህም። አገልግሎቴ አይጨነገፍብህም። ክብር ለጌታ ይሁን። አይጨነገፍብህም። እግዚአብሔርን በትክክል ስታመልክ መካንነትን ከመካከል ያርቃለሁ፣ ጭንገፋም ከተው በከብቶች መካከል አይሆንም። እግዚአብሔርን ማምለክ። ክብር ለጌታ ይሁን። አራተኛ፣ በጣም የሚፈልገው point፣ አራተኛ መፈራቱን በፊት ይልካል። መፈራቱን በፊት ይልካል። በፊት ለፊት የሚወጣ እግዚአብሔር ነው። ጠላቶች አይተው ይፈሩሃል። አምላክሽ እግዚአብሔር መፈራቱን በፊትሽ ይልካል። እሱን ማምለክ ስትጀምር እግዚአብሔርን ማምለክ ውጤቱ ይሄ ነው፣ ትርፉ ይሄ ነው። ስለዚህ ነው አባቶቻችን አመለኩ አመለኩ አመለኩ፣ ጊዜ ሰጡት፣ ሰገዱለት፣ መስዋዕት ሰሩ። የዘመኑ ልጆች ለምን መሰላችሁ የምናጥረው? ለምን መሰላችሁ የጠበብነ? እግዚአብሔርን ማምለክ ባለመቻላችን። እናመልከዋለን፣ እሱም በፊታችን መፈራቱን ይልካል። እስኪ አሜን። እኔ አመልከዋለሁ በሉ እስኪ። እሱ በፊቴ መፈራቱን ይልካል። አምስተኛና የመጨረሻ፣ በምትሄድበት ሕዝብ ሁሉ መካከል ማስደንገጥን ይልካል። ኧረ አሜን በሉ። እናንተ ሰዎች በትክክል ማምለኬና አለማምለኬን እርግጠኛ አልሆንኩም ገና። ግን አንድ ነገር ልንገራችሁ። አሁን በተጓዝኩበት በፊታችን ባለው ሳምንት በጣም አስፈሪ፣ በመካከላቸው የማይገቡ ሰዎች አሉ። አይገባም። ከቶ ኢየሱስ ያድናል ብሎ መናገር ከባድ ነው። አይገባም። ዳሩ ግን ገባንበት። እስኪ አሜን። መግባት አለ የሚገርመኝ ዋና የጎሳው መሪ ምን እንዳላችሁ ታውቃላችሁ? ትናንትና ጀምሮ ምን እንደሆነ ልቤ ፈንድቶ ሊወድቅ ነው። ድንጋጤ ድንጋጤ፣ ልቤ ዱዱ ይላል። ምንድን ነው ድንጋጤ? ያው እዛ ጋ ጦንቃላ ምን ምን አለ። ጦንቃይም አያውቅም፣ ሌላም አያውቅም። ልቡ ይደነግጣል፣ ድንጋጤ ይወድቅበታል። ሰተት ብለን እሱ ጋር straight ያደረገው እሱ ጋር ነውና ልክ እሱ ጋር face አድርግ በክብር ተቀብሎ ቁጭ ብለን ማውራት ስንጀምር ልቡን እንዲህ ይዟል። ምን ሆናል አለ። ትላንትና ጀምሮ ልቤ ደንግጣ ልትወጣ ነው አለ። ለምን ይመስላል አልኩ። ክብር ለእግዚአብሔር ነው። እናንተ በጣም የእናንተ ሕዝብ አስቸጋሪ ናቸው አሉ። አስቸጋሪ ናቸው ሲባል ሰምቻለሁ። ስለዚህ በእኛ ፊት የሚሄድ አንድ ኃይል አለ። እኛ ትላንትና ወደዚህ ለመምጣት አስበን ነበር። ስለዚህ እሱ ነው ማስደንገጥ የላከብህ አለ። ክብር ለጌታ ይሁን። እግዚአብሔር በምን በኩል ሰዎችን እንደሚማርክ ያውቃል። ስለዚህ እሱ ማን ነው የሚል ጥያቄ ሲያነሳ ምርምር ሲጀምር ይህን ክፍል ለጠረኩ። እስኪ አሜን። በፊቴ ማስደንገጡን ይልካል የሚለው ወደምትሄድበት ሕዝብ መካከል ማስደንገጥን ይልካል የሚለው በትክክል መጽሐፍ አውጥቼ አነበብኩ። መጽሐፍ በእነሱ ጆሮ እንዴት ይነበባል? ይህን ታምናላችሁ? ታዲያ ይሄ ድንጋጤ ምንድን ነው የሚለቀው? ይሄ ድንጋጤ የሚለቀው የአማልክት ሁሉ አምላክ አንተ አምላክ ነው የምትለው የወደቀ ሰይጣን ነው። ተደፍሮ አይነገርም ለነሱ። እኔ ግን ደፈርኩኝ፣ አምላኬ በፊቴ እንደወጣ አወቅኩኝ። እስኪ አሜን ትላላችሁ? አምላክ ብለህ የምታመልከውን ተው። የአማልክት ሁሉ አምላክ እዚህ ሰማይ ውስጥ አለ። ስለ እሱ አምላክ ጆሮ ይስጠልኝ ገሬ ከዚህ ተነስቼ ወንጌል መስበክ ጀመርኩኝ። ስለ ክርስቶስም ነገርኩኝ። መጨረሻ እንዳለቀሰ ታውቃላችሁ። ማንም ወደኛ መጥቶ እንዲህ አይነግረንም አለ። ሰው እንደውም አይወደንም አለ። አያችሁ፣ ሰው አይወደንም አለ። ምክንያቱም ወደ እነሱ የማይመጡ ስለፈሯቸው ነው። እነሱ ለራሳቸው ጭንቅ ውስጥ ነው ያለው። የእሱ ጌታን ማግኘት በዙሪያ ያለውን ሁሉ ወደ ክርስቶስ መንግስት አምጥቷል። እነሱ ወደ ክርስቶስ መንግስት የመጡትን ለማጥመቅ እጄ አጥምቄ ስመለስ ነው ሰይጣን ሞኙ ገደልክ ብሎ በፈረስ የጣለኝ። እሱ ስጥለኝ እኔ በኢየሱስ እጅ ላይ ወደኩኝ። ሞቷል ብሎ ሲፈልግ ሲያይ እኔ ሩጫለሁ፣ እዛ ጋር ደርሻለሁ። ይኸው ዛሬ እዚህ እሰብካለሁ እና ግን ይከተላል። ታውቁታላችሁ የአምላካችሁ አምልኮ የሚፈልግ አምላክ ነው። ከግብፅ ምድር ከባርነት የጠራው፣ ከድቅድቅ ጨለማ የጠራው እንድታመልከው ብቻ ነው። ሌላ ምንም ነገር እንድታደርግልህ አይደለም። የአንተን የበሬን ስብ አይፈልግም። ብርሽና ወርቅሽን አይፈልግም። በመንፈስና በእውነት እንድታመልክ ይፈልጋል። እስኪ አሜን ትላላችሁ? እግዚአብሔርን ታመልካላችሁ? በእውነት እግዚአብሔርን ታመልካላችሁ? እሺ ቁሙ። በመጀመሪያ እንነሳ። በመጀመሪያ ቃል እንግባ። እስካሁን እሱ በትክክል አውቀን ባለማግባታችን ባለማምለካችንም ንስሐ እንግባ። እናንተ ታመልኩታላችሁ፣ እሱ እነዚህን አምስት ነገር ያደርጋል። አንደኛ እህላቸውና ውሃቸውን ይባርካል። ሁለተኛ ክፉ በሽታ ከመካከላቸው ያርቃል። ሶስተኛ መካንነትና ጭንገፋ በዘመናቸው ሁሉ አይሆንም። አራተኛ መፈራቱን በፊታቸው ይልካል። አምስተኛ በምትሄዱባቸው አሕዛብ መካከል መስደንገጥን ያስቀምጣል። እንደ አንበሳ በድፍረት መሄድ የምትችሉ እሱን ማምለክ በጀመራችሁ ጊዜ ነው። ስለዚህ እነዚህ አምስት ነገሮች በሕይወታችሁ ይሆናል። ይህ እንዲሆን የሚያደርገው አስቀድመው እሱን ማምለክ ነው። ሃሌሉያ! እሱን ማምለክ ደግሞ የሃይማኖት ስርዓት ማድረግ አይደለም። በእውነትና በመንፈስ ደስ የሚያሰኘውን አምልከው ማድረግ ነው። ወደ ቤቱ ስትሄዱ ደግሞ አለ እግዚአብሔር እዚህ ጋር አለ ብለው ውዳሴን፣ ቅዳሴን፣ ምስጋናን ማቅረብ ነው። ሃሌሉያ! ማቅረብ ነው። እናመልከዋለን። እስኪ አሜን ትላላችሁ? እናመልከዋለን። ሰጣቸው እኮ ጊዜ ሰጠ እኮ 12 ሰዓት 8 ሰዓት ትሰራላችሁ። በኢትዮጵያ አሰራር 8 ሰዓት ትሰራላችሁ። 11 ሰዓት ተኩል ትወጣላችሁ። ምን አለበት 12 ሰዓት መጥተህ 5 ደቂቃ አምልከህ አዎ አመሰግናለሁ ብለሽ ብትገቢ፣ እንዲህ ብለህ ብትገባ ወርቅሽን አልፈለገ። ክብር ለጌታ ይሁን። ከዛሬ ጀምሮ ግን ይሄ ይሆናል። እኔ እግዚአብሔርን አመልካለሁ፣ እግዚአብሔር እንዲባርከኝ ዘመንም እንደዚህ እንዲሆን እፈልጋለሁ የምትሉ ስንቶች ናቸው? እጃችሁን አሳዩ። ከዚህ በኋላ ርር በክዳን ነው የምንሄደው። አዎ ለራሳችሁ በጥንቃቄ ቃል ግቡ፣ ቃል ግቡ። እጃችሁን ከፍ አድርጉ። ምንም አማራጭ የለንም በዚህ ዘመን፣ ክፉ ዘመን፣ እሱን ማምለክ ነው በእኛ ድል። ከፍ አድርጉ እጃችሁ። ምናልባት ከዚህ በፊት ሳይገባን ሄደን ከሆነ ከዚህ በኋላ ገብቶ እናመልካለን። ከኔ ጋር እንዲህ ያለን እንጸልይ። ሃሌሉያ። ለምንድን ነው አንዳንድ ሰው እጁን የማያወጣው? እኔ አሁን ስለ አምልኮ የተናገርኩ ነው። ይህ መዝናኛ ቤት አይደለም ያልኩ ነው። በቃ serious ነው የምሆነው። የእግዚአብሔር ቤት እግዚአብሔር ቤት ነው የሚሆነው። ለምንድን ነው ለመጸለይ ማትተባበሩ? እጅ ማታወጡ? ማትተባበሩ ከሆነ ለምን ትመጣላችሁ? ለምን ትመጣላችሁ? አዎ ለምን ትመጣላችሁ? እግዚአብሔርን ሳታውቁ ለምን ትመጣላችሁ? እዚህ ቦታ ያለውን እግዚአብሔር አውቃችሁ መጥታችሁ ነው የምትፈውሱ። እዚህ መድረክ ላይ የሚወጣውን ቃል ለመፈጸም ለመታዘዝ ዝግጁ ካልሆናችሁ ለምን ትመጣላችሁ? የዳንስ ምሽት አልጀመርንም። እግዚአብሔር ማምለክ፣ አምላክን ማምለክ፣ ከእሱ ጋር መሆን፣ ከእሱ ጋር መሄድ መርጠን ነው። እኛ በቃ ምርጫችን ነው። ይበቃናል። ያለፍነው ዘመን ይበቃናል። ስንቀለድ ኑረናል። ራሳችን ስናጣዖት አድርገን ኑረናል። ከዚህ በኋላ እሱን አምልኮ ቤቱ ነው። ከፍ አድርጉ ቀኛችሁ፣ ለአምላካችሁ ለእግዚአብሔር ይስጣችሁ። በዘመናችሁ ሁሉ እሱን ማምለክ እንድትችሉ የሚረዳችሁ ጸጋ እንዲሰጣችሁ እንዲያግዛችሁ በእውነትና በጽድቅ እንድታመልኩ ከፍ አድርጉ እጃችሁን። ሃሌሉያ ሃሌሉያ። እስኪ እንዲህ ብለን ጸልይ። ጌታ ሆይ በሉ እስኪ። ዛሬ ምሽት ድንገትም ቢሆንልኝ፣ ያልጠበቅኩ ሀሳብም ቢሆንልኝ፣ በአንተ ዘንድ ድንገት የለም። ቃሌ እውነት ነው፣ አንተ እውነት ነህ። በመንፈስና በእውነት እንደምትፈልገኝ አንተን ባለማምለኬ እህልና ውሃዬ በክኗል፣ በሽታ ከመካከሌ አድሯል። መካንነትና ጭንገፋ በምድሬ ላይ አለ። አንተን መፍራት ርቆ ሄዷል። በሚሄድበት ሕዝብ መካከል ማስደንገጥ የለም። ዛሬ ግን ገብቶኛል። ላምልክህ ከዚህ በኋላ በቀረኝ ዘመኔ አንተ ከረዳኝ፣ አንተ ከደገፍከኝ፣ ከቅዱሳን መላእክት ጋር፣ ከሕያዋን ጋር፣ ከቅዱሳን ጋር ባገኘሁት አጋጣሚ በፍጹም ልብ እንዳመልክህ ቃል እገባለሁ። ሳመልክህ ጎረቤቴን አላይም፣ ጓደኛዬን አላይም፣ ዙሪያዬን አላይም። እንዳገዝከኝ መጠን፣ እንደሰጠኝ ጸጋ መጠን አመልካለሁ፣ አመልካለሁ። ከዚህ ምሽት በኋላ አንተን ማመልክ ያንተ ልጅ ነኝና ተቀበለኝ። በኢየሱስ ስም፣ በኢየሱስ ስም። ከፍ ያለ እልልታ ጭብጨባ። ሃሌሉያ። እንኪያስ በእውነትና በመንፈስ ይህን ጸሎት ከጸለያችሁ እኔ ማምልከውና የማምነው እግዚአብሔር እጁን አይቻለሁና ዛሬ አንድ ነገር እንዲያደርግ መጸለይ እፈልጋለሁ። ሃሌሉያ። በአሕዛብ መካከል ሞገስ እንዲኖራችሁ። አሜን። በአሕዛብ መካከል ማስደንገጥ እንዲሆን፣ መፈራቱን እግዚአብሔር በፊታችሁ እንዲልክ፣ የአምላካችሁ እግዚአብሔር እጅ በላያችሁ ላይ እንድትሆን፣ በኃይሉ ተነክታችሁ ዘመናችሁ እንድትሄዱ መጸለይ እፈልጋለሁ። እሷን ውሃ ስጠኝ። ሃሌሉያ። ያችን እሺ፣ ህፃናቶች እንግዲህ ወደ ጸሎት ልንሄድ ነው። እናንተ ጥግ ውስጥ ትሄዳላችሁ። ወደ ጥግ እዛ ጋር ትሄዳላችሁ። ሰው በነፃነት እንዲጸልይ እናንተን ሳይ ሰው እንዳይሰቀቅ፣ ሰው እንዳይወጥባችሁ የምጸልየው ጸሎት ከእግዚአብሔር ኃይል ጋር link እንድታደርጉ፣ ከመለኮቱ አቅም ጋር እንድትገናኙ። ሃሌሉያ። ሰው የትም አይነት ነገር ሰብሮ ማለፍ የሚችለው ከመለኮቱ ኃይል ጋር ሲገናኝ ብቻ ነው። እብን እግዚአብሔር ማምለክ የሚቻለው ከመለኮቱ ኃይል ጋር መገናኘት ሲቻል። ሃሌሉያ፣ ሃሌሉያ። ስለዚህ መጸለይ ይፈልጋል። ሁሉም ሰው ይጸልይ። ጥቂት ጊዜ ነው የምንጸልይ። በጣም ሰዓት አልወስድም። እኔ አጭር ጸሎት አምናለሁ። እስኪ አሜን። አምናለሁ፣ ግን ቶሎ ቶሎ እንድትመጡ እፈልጋለሁ። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። አሜን። ጌታ ይመስገን። የተነካ ህዝብ ይፈልጋል እግዚአብሔር። እስኪ አሜን። የተነካ ህዝብ ይፈልጋል እግዚአብሔር። እግዚአብሔር የተነካን ህዝብ ይፈልጋል። ዛሬ ከእናንተ ጋር አብሬ እንደመሆን ከማለዳ ጀምሮ እዚህ ስራ ላይ ነው ያለነውና እዚህ ቢሮዬ ተቀምጬ እየጸለይኩኝ እኔም ያያል። ሃሌሉያ፣ ሃሌሉያ። እግዚአብሔር ሁልጊዜ ምልክት ይሰጣል። መለኮታዊ አሰራሮች አሉ። ይሄ ውሃ point of contact ነው የሚለው። ከእናንተ ቀድሞ በዚህ ውሃ ላይ ነው መንፈስ ያረፈው። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? ክብር ለጌታ ይሁን። ስለዚህ ዛሬ በየትኛውም አቅጣጫ፣ በየትኛውም አቅጣጫ ድንዛዜ፣ እግዚአብሔርን በትክክል አለማወቅ፣ በመንፈስ ልቀት እንዳትሄዱ፣ ከሰማይ ጋር እንዳትገናኙ block የሚያደርጉ ነገሮች ሁሉ ይሰበራል። እስኪ አሜን ትላላችሁ? ይሰበራል። ሃሌሉያ። እንጸልያለን። ሁላችን፣ ሁሉም ሰው ይጸልያል። ሁሉም በመንፈስ ይሆናል። አገልጋዮች ብቻ ሁለት ወይም ሶስት ሆነው እያዩ ይረ